ተመልካቾቻችን፣ እንደምን ሰነበታችሁ? የባለፈው ሳምንት ከዘማሪ ሶፊያ ጋር የነበረን ፕሮግራም ቀጣዩን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ እንጋብዛለን። መልካም ጊዜ።
አስተናጋጅ ነበርኩኝ መጀመሪያ። ቀስቀስ እያልኩኝ ማሰልጠን ጀመርኩኝ እዛ ያሉትን። አበሻ የለም ብዬሻለሁ እንደነገርኩሽ፣ ጥቁሮችም የሉ ጭራሽ፣ ነጮችና ኤዥያኖች ብቻ ናቸው customer ኦችም አስተናጋጆችም ሰራተኞችም አብረውኝ ያሉት። እና የእነሱ አሰልጣኝ ሆኜ እንትን ማለት ጀመርኩኝ። በዛውም አጋጣሚ መስክሬም ወደ ጌታ ያመጣኋት በጣም አሁን ትልቅ ዘማሪ ያለች አሜሪካን ሀገር፣ Spanish American ናት፣ እዛው ተወልዳ ያደገች። ለዚህ ነው አሁን ስራ ማለት እንትን አይደለም ምልሽ፣ መንፈሳዊም ነው ምልሽ። አሁን ለዚህም ነው ኃጢአት ውስጥ ብሆን ኖሮ እንደዚህ አይነት ፍሬ ማፍራት አልችልም ነበር። እና ይችን ልጅ እዛ ባልሰራ አላገኛትም ነበር። ግን ለነፍሷ መዳን ሆነላት። አሁን አገልጋይ ናት። በጣም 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 ቆንጆ ድምጽ ያላት፣ የሚገርም ድምጽ ያላት፣ የሚገርም ጸጋ ያላት ዘማሪ ሆናለች አሁን። እና ይሄን ነገር አድርጌያለሁኝ በዚህ አጋጣሚ። እና ይሄ ነው፣ ስራ ስትጀምር ያው ትጸልያለሽ። እግዚአብሔር ሊያስጀምርሽ በሚችለው ቦታ ላይ ጀምሪ፣ አለመናቅ። በቃ የሆነ አንድ ነገር በር ሲከፍትልሽ በዛ እንደ ጅማሬ ሊሆን ይችላል እና በትንሽ ነገር ጀምሮ እግዚአብሔር ያሰፋዋል። እና ይሄንን ነው የምመክራቸው።
ትክክል ነው። በጣም ወሳኝ ሀሳብ ነው። ምክንያቱም ጅማሬ ሁሌ ትንሽ ሊሆን ይችላል። ምክንያቱም አንዳንዴ እግዚአብሔር በዛ በማለፋችን የሚያስተምረን ነገር አለ።
በጣም።
ትምህርት ነው ራሱ life ማለት ነው።
ልምዱ፣ የስራው ልምድ። አሁን እኔ እዛ ባልገባ ኖሮ ስለ ስራ ብዙም ሳላቅ ነበር ወደ ስራ ምገባው። እዛ እንደ ቆዳ ነው ያለፉኝ። በቃ ማለት በጣም 13 ሰዓት ምናምን እሰራ ነበር። አንዳንዴ 14 ሰዓት ሁሉ እሰራለሁ እና ነው 16 ሰዓት ሰርቼ አውቃለሁ። ጥፍሬ ወለቀ አንድ እንትን ከማለት የብዛት። የሆነ ጊዜ ላይ በጣም ብዙ ሰዓት ነው የምቆመው፣ በጣም ብዙ ሰዓት ነው የምሮጠው። መቆም ሳይሆን መሮጥ። ይሄ busy ነው ብዬሻለሁ እንደነገርኩሽ፣ በጣም busy ሬስቶራንት ነው ሲበዛ። ይሄ እንደው እንደ ቅጽበት ነው በቃ የሆነ ስራ የምንሰራው፣ እንዲህ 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 መቀባበል እንደኛ ሀገር መስተንግዶ እንዳይመስልሽ፣ ምንም አይገናኝም። እና በጣም በጣም ለኔ በቃ challenging ነበረ እና ወይ መጸለይን ሁሉ እስኪቆጨኝ ድረስ ለምን ጸለይኩኝ ስራ ስጠኝ ብዬ ማለት ነው። እና ግን ውጤቱን ሳያየው ደግሞ በቃ ትክክል ነው። አይሽ ገቢ ሳገኝበት ልምዱ እየጠነከርኩኝ ሄድኩኝ። ይሄ ያለብኝን ድካም ምናምን ስንፍና ሁሉ አራገፉልኝ ደህና አድርገው በቃና experience አገኘው፣ በጣም ብዙ ብዙ የ life experience ራሱ ብዙ አገኘሁኝና በጣም ነው የጠቀመኝ እንደዛ መስራቴ። እና አንዳንዴ እግዚአብሔር ሊያሰለጥንሽ ከዝቅ አድርጎ ሊያስጀምርሽ ይችላል። ለምን ነገ ለምትመሪው ቢዝነስ ብቃት ይኖርሻል።
እውነት ነው። ምክንያቱም አንደኛ በዚህ ሳላደንቅ ማለፍ የማልፈልገው እኔ አንድ ሰምቼሽ ነበረ ስለዚህ ስትናገሪ እና በጣም ነው ደስ ያለኝ። ለምን እንደሆነ ታውቂያለሽ? ሌሎቹ አሁን እንደዚህ ዘማሪ ነኝ እኔ እንዴት እንደዚህ ልሰራ እችላለሁ? የሆነ proudness። አንዳንዴ እግዚአብሔርም እኮ ያዘጋጀልሽ ነገር የራስሽ ፍቃድ ይፈልጋል እና ፍቃደኛ ሆነሽ ወደዚህ መስመር መግባትሽ ራሱ አንድ ትልቅ ነገር ነው። ብዙ እህቶች ማድረግ ያለባቸው ማለት ነው።
የሚገርምሽ እዛ አብረውኝ የሚሰሩት ምናምን አያውቁም ነበረ እዚህ ሀገር ታዋቂ ዘማሪ እንደሆንኩ ምናምን ምንም ያውቁት ነገር የለምና የሆነ ጊዜ ላይ somebody ነገራቸውና ማወቅ ጀመሩ። ከዛ YouTube ላይ ገብተው ሶፊያ ሽባባው ምናምን ብለው ሲል 1.3 ሚሊዮን view ምናምን፣ "What? ሶፊያ አንቺ you are famous" ምናምን ይሉኛል። አዎ ግን እኔ እንትን celebrity፣ "You are celebrity" ይሉኛል። እንዴ celebrity ሆነሽ ነው እንደዚህ የምትሰሪው ምናምን ይሉኛል። Celebrity አይደለሁም፣ አገልጋይ ነኝ፣ servant ነኝ። እኔ እግዚአብሔርን ያገለገልኩት እንጂ celebrity አይደለሁም እላቸዋለሁ። እና ምን ማለት ነው ይሄ ሁሉ view እያየ celebrity አይደለሁም የምትይኝ? ይሄ ሁሉ ህዝብ እኮ ደግሞ እንዴት እንደሚወዱሽ ምናምን በቃ እያሉ እንትን comment ኡን ሁሉ እያዩ ማለት ነው። እና how come you didn't make any money? እንዴት ገንዘብ አንቺ እኮ አሁን በ guard እኮ መሄድ የነበረብሽ፣ እነሱ የሚያዩት ያው በእነሱ ሀገር celebrity ዎች እንትን ነው እና በ guard እኮ መሄድ የነበረብሽ ሰው ነሽ፣ አንቺ እኮ በጣም ሚሊዮነር መሆን ነበረብሽ፣ ይሄ ሁሉ ሰው እየወደደሽ፣ ይሄ ሁሉ ሰው እኮ ገንዘብ ነው ምናምን ይሉኛል። እና አይደለም፣ እኛ የምንሰራው መንፈሳዊ ስራ ነው፣ ንግድ አይደለም። እኔ እየሰራሁኝ ለራሴ የሚያስፈልገኝን ነገር በራሴ በእጄ ሰርቼ ነው የማደርገው እንጂ ከህዝብ ተቀብዬ አይደለም። እኛ የሰዎች ህይወት ላይ ነው የምንሰራው። ሽልማታችንን የምናገኘው ወደ ሰማይ ስንሄድ ነው እንጂ እዚህ ምድር ላይ ከሰዎች reward አንቀበልም ምናምን ስላቸው በጣም ይገርማቸዋል። በቃ እና እንደዛ ነው።
አዎ፣ እና እኔም ቪዲዮውን እያየሁት ነበረ፣ ስትናገሪ ሰምቼሻለሁ እንደሰራሽ እና በጣም እኔ ራሱ ደስ አለኝ። ለምን አሁን ከታች መጀመር አለ። መጀመሪያ የተከፈተልሽን በር ነው ሌሎች በሮች በተለይ ደግሞ ቢዝነስ ለመስራት የሚፈልጉ ሰዎች፣ እኔ በዚህ አጋጣሚ መናገር የምፈልገው አንቺን የተናገርሽውን ነገር መድገም እፈልጋለሁ። ቢዝነስ የብርን አያያዝ ማትችይ ከሆነ ምንም ጥቅም የለውም፣ ከስረሽ ትዘጊያለሽ። እኔ ብዙ ሰዎች አያለሁ። አንደኛ capacity ሽን፣ ውስጥሽን፣ እይታሽን ማደግ አለበት፣ የውስጥ አቅምሽን ማለት ነው። አሁን ለምንድን ነው ኤሲያ ላይ በጣም ብዙ ሀብታሞች አሉ። አንድ interview ያደረኩት ሚሊዮነር ሲናገር የነበረና ኤሲያ ጋር ሄዶ በጣም ብዙ ሀብታሞች እና even ቤታቸው ፋብሪካቸው ላይ ነው ምናምን ምናምን እያለ ስለነሱ እንትን ሲነግረኝ ነበረ። ለምን መጀመሪያ ሲባረኩ ማለት ሀብታም ሲሆኑ ሲሰሩ የሚያደርጉት invest የሚያደርጉት ቢዝነሳቸው ላይ ነው አለ። መኪና ይገዛሉ፣ ለፋብሪካቸው የሚያስፈልጋቸው ነገር ምናምን። አፍሪካ ግን የለም። ለምን ልክ የሆነ ትንሽ ሲባረክ luxury መኪና፣ luxury ቤት፣ ከዛ መጨረሻ ይመስለዋል። ለምን እይታ መጀመሪያ መስፋት ስላለበት። እና አንቺም ያገኘሽው እንደዚህ ዝቅ ብለሽ በመስራትሽ፣ even አሁን ቡቲክ ለመክፈት የሚፈልግ ሰው በቀላሉ ቡቲክ ቤት ተቀጥሮ መስራት አለበት። እንዴት ነው system ኡ? System ኡ እንዴት ነው? እንዴት ነው የሚያዋጣቸው? እንዴት ነው እንትን የሚያደርጉት? ካልሆነ ካላወቀ ግን ከገቢው ወጪው የሚበዛ ከሆነ system ኡ እንዴት እንደሆነ፣ ከየት እንደሚመጣ፣ material ኡ እንዴት እንደሚነገድ ልምድ ከሌለው በእግዚአብሔር ማጉረምረም የለበትም። አሁን እኔ አውቃለሁ እንደዚህ የሚከስሩ ሰዎች ማለት ነው። ለምን መጀመሪያ experience መሆን አለባቸው። እንደገና ደግሞ ዝቅ ብሎ መጀመር የሚባለው ነገር እንኳን እኛ ክርስቶስን በረት ላይ ተወልዷል እኛን ለመውለድ፣ እኛን ዳግም እንድንወለድ ለማድረግ ዋጋ ለመክፈል ማለት ነው።
ዝቅታ ደግሞ የከፍታ መንገድ ነው። ሰው ያልገባው ነገር ከፍ ማለት ከፈለግሽ በቃ ከዝቅታ ነው የምትጀምሪው።
እውነት ነው። እውነት ነው።
እና የከፍታ እንትኑ ዝም ብለሽ የሆነ pride ይዘሽ እኔ የከሌ ልጅ ነኝ፣ እኔ የከሌ ዘመድ ነኝ፣ እንዴት ይሄን እሰራለሁ ምናምን ካልሽ በቃ ያኔ ነው ዝቅ ያልሽው። ዝቅ ብለሽ ግን መስራት ስትጀምሪ አሁን ከፍ እያልሽ ነው፣ መንገዱን ያዝሽው ማለት ነው። እና ሰው የሚሸወደው ሁልጊዜ ዝቅ ካላለ ከፍ ማለት እንደሌለ ነው። ግዴታ ዝቅ ማለት ያስፈልጋል። በቃ እግዚአብሔርም ይጠብቅሻል ዝቅ እስክትይ ድረስ፣ ራስሽን እስክታዋርጂ። እና አንዳንድ ሰዎች ሰምተሽ ከሆነ ጌታን እየጠበቅኩ ነው ምናምን ነው የሚሉሽ ብዙ አመት። በቃ እንዲህ እስኪ ባንትን ይባርከኛል፣ ተናግሮኛል፣ እግዚአብሔር እንደዚህ ያደርግልኛል፣ ትልልቅ ድርጅት ይኖረኛል፣ ትልቅ ትልቅ church ይኖረኛል ምናምን፣ ግን step ኡን መውሰድ ግን አይፈልጉም። እነ ኢያሱ ምንድን ነው ወደ ዮርዳኖስን ባህሩን እርገጠው አይደለም ያለው አይደል? ዮርዳኖስን እርገጠው አይደል ያለው? አንዳንዴ መርገጥ አይፈልጉም፣ ባህሩ እንዲከፈል ይጠብቃሉ። ካልረገጥሽው እግዚአብሔር አንቺን ነው የሚጠብቅሽ። እና እግዚአብሔርም እየጠበቀ ነው፣ ሰውም እየጠበቀ ነው። እና አንዳንዴ ይገርመኛል። አንዳንዴ ድፍር ብዬ እነግራቸዋለሁ። አረ እግዚአብሔር እየጠበቀ ይመስለኛል ይሄ ነገር፣ ብዙ አይቼ ምንም ነገር የሚሆን ነገር ሳጣ እግዚአብሔርን እየጠበቅኩ ነው እያሉ ምንም የሚሆን ነገር የለም። እና እግዚአብሔር አንተን እየጠበቀህ ቢሆን ስላቸዋለሁ። እና action መውሰድ፣ የሆነ step መራመድ ያስፈልጋል። እግዚአብሔር የስራ የእጆቻችንን ስራ ነው የሚያከናውንልን እንጂ ከሰማይ ምንም የሚንጠባጠብ ነገር አይኖርም። የሆነ እንትን ስትሄጂ እግዚአብሔር ያንን ነገር ይባርካል፣ ወደ አንቺ ለመምጣት መንገድን ትከፍቻለሽ ማለት ነው። እና ዝም ብሎ እኮ እግዚአብሔር ቁጭ ብለን እንደዚሁ ምንም ሳንንቀሳቀስ፣ ስለ ስራ ምንም ሳናስብ ሊባርከን እኮ ይችላል። አይችልም አይደለም። በሆነ መንገድ አምጥቶ በቃ ወይ ሎተሪ እንዲደርሰን እኮ ማድረግ ይችላል እግዚአብሔር። ግን ይጎዳናል። ልጆቹ ስለሆነን ያን ማድረግ አይፈልግም። ሰነፍ ልጆች ምንም በቃ ይሄ በማንኪያ የምታጎርሺው ልጅ ከባድ ነው የሚሆነው። እንደዚህ ስልሽ ደግሞ እንደው በጣም ጥረን ግረን እንደው በቃ ፈርግጠን እንድንኖር ደግሞ እግዚአብሔር ይፈልጋል ማለትም አይደለም። ግን እግዚአብሔር ዲስፕሊን የሆነ life እንድንኖር ይፈልጋል። ገንዘባችንን ስናገኘው እንዴት manage ማድረግ እንዳለብን ሊያስተምረን ይፈልጋል። እና ለዚህ ነው ሁልጊዜ ዝቅ ስንል ከፍታ የሚኖረው። የብቃቱንም እንትን እያል ነው እያዳበር ነው የምንሄደው። ነገ ለሚሰጠን ኃላፊነት ታማኞች እየሆንን፣ ብቁ ገንዘብ እንዴት እንደሚሰራ እያየን ስንሄድ ለምናገኘው ለሚሰጠን ነገር ሁሉ value ሰጥተን ያንን ነገር properly manage እናደርገዋለን ማለት ነው።
እውነት ነው። ስትናገሪው ነበር። አንደኛ ዝግጁነት ያስፈልጋል። ቢዝነስ ስታስቢ የትኛው መስክ፣ ቢዝነስ ብቻ አይደለም፣ ማገልገል የምታስብ፣ መዘመር የምታስብ ሴት ካለች በዝማሬ ዋጋ መክፈል አለባት። ድምጿን መስራት አለባት። Vocal መስራት አለባት። የጨለማ ልጆች እንኳን ስንት ዋጋ ከፍለው ራሳቸው ላይ invest አድርገው የሚገርም ስራ፣ እኛ ደግሞ ከዛ የበለጠ grace አለን፣ ከዛ ከእግዚአብሔር የተሰጠን አቅም አለን። ግን እኛ ለተሰጠን ነገር ምን ያክል ዋጋ እንከፍላለን? አሁን ቢዝነስ መክፈት የምንፈልግ ከሆነ ቢዝነሱ ላይ እንዴት ነው invest ማድረግ ያለብን? እና ከዚህ ከተናገርሽው ነገር በጣም ብዙ እንደሚማሩና መንቃት እንደሚሆንላቸው አምናለሁ። አንደኛ ቁጭ ብለህ መጠበቅ አይደለም፣ እግዚአብሔር የእጆቻችንን ስራ ነው የሚያከናውነው የሚባርከው። ሁለተኛ ደግሞ ክርስቲያኖች በሁሉም ነገር ቀዳሚ መሆን አለብን፣ አርአያ ሞዴል መሆን አለብን። በተለይ ክርስቲያን ሴቶች ብዙ አቅም ብዙ ችሎታ በውስጣችን ተዳፍኖ እንደ ተራ ሰው መኖር የለብንም። ምክንያቱም አንደኛ ከክርስቶስ ራሱ የተካፈልነው ማንነት አለ።
ኃይል ያለው ማንነት ማለት ነው፣ ጨለማን የሚያስወግድ። እንደገና ደግሞ personality ያችን ራሳችንን ማሳደግ መገንባት የሚለው ነገር ልክ አንቺ አረገው ነበር ስትዩ እንደነበረ ጎግል ማድረግ፣ ማንበብ፣ ብዙ ነገሮችን ማየት፣ ራስን ማስፋት፣ አለመገደብ፣ ሃይማኖት ብቻ የሆነ እግዚአብሔር እንዲህ ያደርጋል። ምድራችንም እስካሁን ድረስ መጽሐፍ ቅዱስ ስላልነበረ አይደለችም ድሃ የሆነችው፣ ግን የሆነ circle ውስጥ ስለገባች ነው። የሆነ በቃ ባድርግ ባታድርግ ምናምን ነገር እና እግዚአብሔር እሱ ራሱ ሞዴል ነው በእውቀት በሁሉም ነገር፣ በቃ እሱ አዋቂ ክቡር ነው እና እኛም ልክ እንደሱ የእሱ መገለጫ እስከሆንን ድረስ ልክ እንደሱ በእውቀት የተሞላን በሁሉም ነገር ቀዳሚና ሞዴል መሆን አለብን። በሁሉም ነገር ራሳችን ማሳደግ አለብን። በቢዝነስም ከሆነ እንዳልሽው በቢዝነስ እህቶቻችን በቃ በሱ ራሳቸውን ማሳደግ፣ እቅድ ማውጣት፣ ልክ እንዳልሽው መጀመሪያ research መስራት፣ ምንድነው መስራት የምችለው፣ ዝም ብለሽ ዘው ብለሽ የምትገቢው ነገር ኪሳራ ውስጥ ስለሚከት ስትናገሪ ነበረ። አንድ ቢዝነስ መስራት የሚፈልግ ሰው ዋና ማድረግ ያለበት እሱ ነው። በዝማሬም እንዳንቺ ስኬታማ ለመሆን ብዬ አስባለሁ። እንግዲያውስ ከጸጋው እግዚአብሔር ከሰጠሽም ነገር በተጨማሪ የወጣሽው የራስሽ የሆነ የምትከፊው ዋጋ ስላለ፣ የምትሰጪው ነገር ስላለ፣ በጸሎትም ይሆናል በ practice ይሆናል፣ የሆነ የከፈልሽው ነገር ስለሆነ እንጂ እግዚአብሔር ለሁላችሁም እንደዛ አይነት grace ይሰጣል። ግን more የተሰጠ more ይገለጣል እና እውነት ነው። ይሄ በጣም ጠቃሚና
ሌላ ግን point እዚህ ላይ መጨመር የምፈልገው
እሺ።
ማንኛውንም success ለማግኘት positive thinker መሆን አስፈላጊ ነው ብዬ አስባለሁ። ቀና መሆን ማለት ነው። ቅንነት ከሌለ ከባድ ነው። ሌሎች ሲባረኩ ደስ ሊለን ይገባል። ሌሎች እህቶቻችን ከፍ ሲሉ በጣም ልንደሰት ይገባል። ይሄ toxic behavior ኦችን ማስወገድ፣ መርዛማ የሆነ ባህሪ አንዳንዴ እንትን እንላለን እና እንቅፋት ይሆንብናል። ይሄም እንዳናድግ፣ በአገልግሎትም ጥሰን እንዳንወጣ፣ በስራም ምንም ምንም የምንሞክረው ነገር ሁሉ በቃ እንዳይሳካ ያደርግብናል እና ምንም ብንጥር ምንም ብንጸልይ ይሄ ነገር ካለ ከባድ ነው የሚሆነው። ምክንያቱም ቅንነት ከሌለ ከባድ ነው እና ቅንነት ፊቱን ታየዋለች አይደል የሚለው፣ የእግዚአብሔርን ፊት በማንኛውም ነገር ስንፈልግ በቅንነት ካልሆነ አናገኘውም፣ አናየውም ፊቱን። እና ቀና መሆን በጣም አስፈላጊ ነው። ይሄ ወሬ ዝም ብሎ ተራ ወሬ ዝም ብሎ ተሰብስቦ መሰለቅ ስለ ሰዎች፣ ይሄ ሰዎችን issue ማድረግ ምልሽ ብዙ ሰዓት አሁን በቃ ፕሮቴስታንቱ እኔን ጨምሮ ምልሽ እኔ ፕሮቴስታንቱ ስላልወድም ይሄ እንደው አበሻ ሲባል እንደው ፕሮቴስታንት ሲባል ምናምን ማለት እኔም አበሻ ነኝ፣ እኔም ፕሮቴስታንት ነኝ። ግን ያው ለሁላችንም ትምህርት እንዲሆን ነው ይሄን የምናገረውና ሰዎችን issue አድርጎ ዝም ብሎ በሰው ነገር እንትን ማለት ይሄ ያላል ስለ ሰዎች ማውራት እና ስለ አገልጋዮች ስለምን እና ይሄ ነገር በጣም አንደኛ ጊዜን ይበላል፣ ሁለተኛ መንፈሳዊ ሕይወትሽን ይበላዋል እና ስኬትሽንም ይገድበዋል። እና አንዳንዱ ብዙውን ነገር በቃ ማንኛውም ነገር ሰዎችን በተመለከተ ለራሱ ለእግዚአብሔር አሳልፎ መስጠት ነው። ስህተት የመሰለን ነገር፣ ችግር የመሰለን ነገር እንኳን ብናይ እንትኑ ይሄ ወሬው እኛን ይጎዳናል እና ወሬ ይሄ የወሬ ባህሪ በጣም መጥፎ ነው። እኛ ሀገር action እንዳይኖረን ያደረገን ይሄ ይመስለኛል። ሰራተኞች እንዳንሆን ያደረገን ይሄ ባህሪ ይመስለኛል። እና ጊዜያችንን ይበላብናል። አንደኛ ቁጭ ብለን ስለ ሰው እንዴ ማን ነው ያ ሰው ይሄን ያህል ህይወቴን ሰውቼ ጊዜን ሰውቼ ያንን ሰው issue አድርጌ ቀን ሙሉ ስለሱ እያሰብኩኝና እንትን አንዳንዴ እኮ ይኸውልሽ ሰዎች መኝታ ቤታቸው ሁሉ ገብተን ነው እኮ የምንውለው። በሀሳባችን ገብተናል። ሳሎናቸው ገብተን እየኖርን ነው። እኛ ቤት አይደለም የምንኖረው፣ ስጋችን እዚህ ነው። መንፈሳችን ግን ሀሳባችን ያለው የሆነ ሰው ቤት ነው። የሆነ አገልጋይ ቤት ውስጥ ገብተናል በቃ። እና ከዛ እንውጣ፣ ከሰው ቤት ውስጥ እንውጣ፣ ወደ ራሳችን ቤት እንመለስ፣ ወደ ራሳችን future እንመለስ፣ ወደ ራሳችን አገልግሎት እንመለስ፣ ወደ ራሳችን ቢዝነስ እንመለስ። ከሰው ቢዝነስ ውስጥ፣ ከሰው አገልግሎት ውስጥ፣ ከሰው ምን ውስጥ እንውጣ። Just let's focus on our own business። ማለት በራሳችን ነገር ላይ focused ካልሆነን እንዴት ነው success የምናገኘው? Focus ራሱ እኮ ይጠይቃል successful ለመሆን፣ በአገልግሎትሽ successful ለመሆን you need to be focused እኮ። ያንቺ አገልግሎት ላይ ዝማሬዎችን ቁጭ ብዬ እኮ በደንብ ጽሁፉን ማስተካከል አለብኝ። Melody ዎችን ይሄ ዜማዎቹን ማየት አለብኝ። ሙዚቃ እንዴት እንዴት መሰራት እንዳለበት፣ የትኛው ሙዚቀኛ ጋር ልስራ፣ ከዛ ደግሞ practice ማድረግ አለብኝ። መጸለይ ደግሞ አለብኝ። ቃሉን ማንበብ አለብኝ። መጽሐፍቶችን የሚጠቅሙኝን ደግሞ እያነበብኩኝ update ማድረግ አለብኝ። የራሴን ነገር የሚጠቅሙ ነገሮችን ከሰዎች information መውሰድ አለብኝ። ለቤተሰቤ ጊዜ መስጠት አለብኝ እና የራሴ ነገር ላይ focus መሆን በጣም ለ success ቁልፍ ነው። Focused መሆን አለብኝ የራሴ ነገር ላይ።
ይሄ ማለት ግን selfish እንሁን፣ እንደው ስለ ራሳችን ብቻ እናስብ አይደለም። ስለ ሌሎችም ሰዎች እናስባለን፣ እንጸልያለን፣ ማገዝ የሚገባን እናግዛለን፣ ማገልገል ያለብን ሰዓት ሄዶች ሰዎችን እናገለግላለን። ግን አንዳንዴ ስለ ሰዎች ህይወት፣ personal ህይወት ገብቶ ማውራት መንፈሳዊነት ሁሉ እስኪመስለን ነው የምንሸወደው፣ ሰይጣን የሚሸውደን ማለት ነው። የተቆረቆረን እየመሰለን፣ የሆነ ነገር እየመሰለን በጣም ጊዜያችንን ይበላብናል። ውስጣችን ያለው ነገር ተበልቶ ሲያልቅ አይታወቀንም። እያወራን እየሄደ ነው ብዙ ነገር። እና መመለስ፣ ወደ ራሳችን ቤት እንመለስ እና አንዱ የ success መንገድ ይሄ ነው ብዬ አምናለሁ።
እውነት ነው። በተለይ ለእህቶች ይሄ በጣም ጠቃሚ ምክር ነውና።
እኛ ላይ እቺ ነገር ትንሽ ገነን ስለምትል።
አዎ፣ እና እኔ ካሁን በፊት ስትናገሪ ሰምቼ ነበር። Even እዛ ሬስቶራንት እየሰራሽ ስለማንም ሰው ምንም አያገባቸውም ስትይ ነበረ። እና ይሄንንም ነው ነጮች ያሳደጋቸው reason፣ ምክንያቱም በራሳቸው ናቸው focus።
እንትን ነው፣ እነሱ እንደውም የሚያዩት ስለ አንቺ ማውራት፣ አንቺን issue አድርጎ ማውራት ለአንቺ የሆነ favor የሰሩልሽ ሁሉ ነው የሚመስላቸው። ምክንያቱም እንዴ ጊዜ የላቸውማ። በጣም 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 የሚያስቡልሽ እና በጣም ስለ አንቺ ግድ የሚሏቸው ሰው መሆን አለብሽ ስለ አንቺ ቁጭ ብሎ ለማውራት። የሆነ በቃ ካንቺ ጋር የተያያዘ ነገር ኖሯቸው የእነሱን ነገር የሚጎዳ ሆኖ ወይ እሱን fix ለማድረግ ምናምን ነው እንጂ እንትን ሊገቡ የሚችለው፣ ስለማያውቁት ሰው ቁጭ ብሎ እንደዚህ ለማውራት detail ነገር ምናምን ነው። Who cares ነው የሚሉት። እንደ እንትን እንደ ጥቅስ የሚጠቀሟት ቃል who cares ነው የሚሉሽ አንድ ነገር የሆነ ነገር ስታነሺ ስለሰው። ምክንያቱም እንዴ የራሳቸው በጣም በጣም ብዙ የሚያሳስባቸው ነገር አለ፣ የሚሰሩት ነገር አላቸው፣ በየቀኑ የሚያደርጉት ነገር አላቸው ከጠዋት እስከ ማታ። እና አንዱ ይሄ ስለ ሰው ዝም ብሎ ማውራት እኮ የስራ ማጣት፣ ስራ ፈትነትም ባህሪ ነው እኮ።
እውነት ነው። አንደኛ ይሄ እንትን curse ም ነው፣ በራሳችን ላይ wrong ነገር መዝራት ነው። በተለይ ስለ ሰዎችን wrong ነገር ማብጠልጠል፣ በማህበራዊ ሚዲያ አሁን እንደምናየው ለአህዛብ፣ ለማያምን የራስሽንን ወገን አሳልፈሽ መስጠት። ማህበራዊ ሚዲያ ማን ነው የሚከታተለው? ይሄ እኔ ሁሌ በቃ ማለት demon ነው የሚጠቀምበት ሰውየውን ብዬ ነው የማምነው። ቢያንስ እንኳን እውነተኛ ከሆነ ሌላ ቦታስ ቢያወራ፣ ፌስቡክ ላይ፣ ዩቲዩብ ላይ ለሌላ አሳልፈሽ መስጠት። አሁን እሱን ደግሞ እየቀየሩ የሚጫወቱበት የሌላ እምነት ተከታዮች በደንብ አድርገው ያደምቁታል ማለት ነው። እና ይሄ በተለይ ለክርስቲያኖች አንደኛ በህይወታችን ላይ wrong ነገር መዝራት ነው። ልክ እንዳልሽው ቅንነት፣ positive የሆነ ነገር፣ ለሰዎችን መልካም መመኘት፣ በሰው መልካምነት መደሰት እንጂ በሰው ውድቀት መደሰትና ማጋነን የለብንም። በሰው ውድቀት ምንም ሰይጣን ብቻ ነው የሚደሰተው። እና ይህንን ነገር ከእህቶችም ከሁሉ ከኢትዮጵያ ሕዝብ መነሳት አለበት።
ደግሞ ብዙ ወሬ አሉባልታ አለ በጣም። ምንም ያልተፈጠረ በሬ የወለደ ወሬ ይወራል። እና ግን ይሄን ነገር እውነት ይሁን ውሸት ይሁን ሳላቅ ለምንድን ነው ቦታ ሰጥቼ? አንደኛ እውነት ቢሆን ወይ በቃ የሰማሁትን ነገር ጸልያለሁ ለዛ ሰው፣ ከዛ በቃ አሳልፌ ለጌታ ሰጥቼ ልቡ ካለኝ ነው እተዋለሁ እንጂ ይሄን ነገር ዝም ብለሽ ማስተጋባት፣ ኦ ከሌ እንደዚህ ሆኖ እንደዚህ ሆኖ ምናምን፣ ማስረጃሽ ምንድን ነው? ያ ነገር እውነት ለመሆኑ በምን አረጋገጥሽው? እውነት ካልሆነ እኮ ይሄ ነገር እውነትም ቢሆን እግዚአብሔር እኮ ያዝናል። እኔ አሁን በጣም ብዙ ምንም የሌለ ማላውቀውን ታሪክ ሰምቻለሁ ስለኔ ከብዙ ሰዎች ማለት ነው። ይመጣል ወሬው ሄዶ ሄዶ ወደ እኔ ይመጣል። ዝም ነው የምለው፣ መልስ አልሰጥም። ለምን? ስለ ስንቱ ነገር መልስ ሰጥ እችለዋለሁ። በየጊዜው የሚወለድ ነገር አለ፣ በየጊዜው የሚመጣ ነገር አለ እና እየወጣሁኝ የራሴን defend ሳደርግ ልኖር ነው ማለት ነው። ማመልከው አምላክ፣ ማገለግለው አምላክ defend ያድርገኝ እንጂ ለምን ስለ ራሴ ወጥቼ እናገራለሁ? እና ግን አዝናለሁ እውነት ለመናገር፣ በቃ እንዴ የእውነት ነገር ይሄ እውነት እንኳን ቢሆን ይሄን ነገር ሰዎች እንዴት ይሄን ያህል እንትን አድርገው በቃ ያግለበልቡታል ነገር ሆኖ። እውነት እንኳን ቢሆን፣ አሁን ይሄን ነገር የተባለው ነገር አድርጌው እንኳን ቢሆን ሊሸፍኑልኝ የሆነ ነገር በቃ ሊጸልዩልኝ ነው እንጂ የሚገባው ይሄ እንደዚህ ነው ማለት ነው። በቃ የሆነ አሁን ማስረጃ ቢኖራቸው ምን ሊያደርጉኝ ነው እላለሁ። በበሬ የወለደ ወሬ እንደዚህ እንትን ከተባልኩኝ አንድ ነገር የሆነ ማስረጃ ቢኖር ህዝቡ ምን ሊያደርገኝ ይችላል ብዬ ሳስበው በቃ የሆነ ያመኛል። ገብቶሻል? እና አስፈሪ ሰዓት ነው የሆነው። አሁን በቃ ቁጭ ብለሽ ከሰው ጋር ለማውራት እንኳን ማስተማመኝበት ሰዓት፣ እየቀዱኝ ይሆን በስልካቸው ብለሽ የምታስቢበት ሰዓት፣ ምክንያቱም ሰው ካንቺ የሆነ እንከን እየፈለገ ያለበት ሰዓት፣ ለሚዲያ ፍጆታ፣ አንዳንዱ ለመሸጥ ነው አንቺን ወስዶ ያው ዩቲዩብ ላይ ምናምን ይጭንሻል፣ ትሸጫለሽ፣ ያው ቤተሰቡን ያስተዳድርበታል። እና ግን ክርስቲያን መሆኑ እንደዚህ የሚያደርጉት ክርስቲያኖች መሆናቸው ምልሽ እንዴት ነው አንድ ክርስቲያን ወንድም ወይም ደግሞ እህት ቁጭ ብሎ ሲያዋሩኝ ምን እየፈለጉ ይሆን ከኔ ላይ ብዬ ለምን እሰጋለሁ? ገብቶሻል? የሆነ ችግር እንኳን ቢኖር በፍቅር እነሱ እኔን ሊመክሩኝ የሆነ ሊያስተካክሉኝ እንጂ የሆነ ሁሌ በቃ የሆነ ፍለጋ፣ አቃቂር ፍለጋ፣ እኔን የሚጥሉበትን ነገር ፍለጋ እንደሚፈልጉ አውቃለሁ። ምልሽ ሁሉንም ሰው አይደለም ምልሽ፣ በጣም ክርስቲያኑን ስልሽ አሁን የሚታዩትን ችግሮች ነው ምን እንጂ የምነግርሽ ሁሉም ክርስቲያን እንደዚህ ነው እያልኩሽ አይደለም። በአብዛኛው ክርስቲያን ጨዋ ነው።
በአብዛኛው ክርስቲያን ጌታን የሚወድ፣ ቀና፣ በጣም አገልጋይ የሚወድ ነው። በጣም ብዙ quality ያለው ህዝብ ነው ክርስቲያኑ ማህበረሰብ፣ ፕሮቴስታንቱ ማህበረሰብ። ምልሽ ያው ድካማችንን መነጋገር እርስ በርሳችን እንድንሳሳል፣ ብረት ብረት እንደሚስለው ለመሳሳል ስለሚጠቅመን ነው እንጂ ብዙ መልካም ጎን አለው ይሄ ህዝብ። ብዙ የሀገር ባለውለታ ነው ፕሮቴስታንቱ ህዝብ። ብዙዎችን ከሱስ ያስመለጠ፣ ብዙዎችን ህይወት የለወጠ፣ ብዙ ራሳቸውን ሊያጠፉ የነበሩትን የታደገ፣ ከሞት የታደገ ህዝብ፣ እግዚአብሔር የተጠቀመበት ህዝብ፣ የእግዚአብሔር ክቡር ህዝብ ነው ይሄ ህዝብ። ግን ደግሞ ተንኮለኛ ደግሞ ሰዎች አሉ። በምን እንደሚጥሉሽ፣ በምን አንቺ እንደው በቃ ወድቀሽ ተንከራክተሽ ማየት ደግሞ የሚፈልጉ ሰዎች አሉ።
ልክ እንደ ይሁዳ ማለት ነው። ልክ እንደ ይሁዳ ያው spirit ኡ attack ያደረጋቸውና ከ apostle ኦቹ አንዱ apostle ካደ። Apostle ነበረ እኮ ይሁዳም እና ከ12ቱ አለ እንደዚህ አይነት ነገር። ግን ያው ህዝቡ ራሱ መንቃት አለበት። ራሱን ከእንደዚህ አይነት ነገር መሰወር አለበት። ማን ይጠቀምብኛል የሚለው፣ ወንድምሽን ስትሸጪ፣ ወንድምሽን አሳልፈሽ ስትሰጪ፣ በተለይ ደግሞ ሴቶች በእንደዚህ አይነት ቦታ ላይ ጊዜያቸውን ከመፍጀት ይልቅ በስራ ላይ አላማቸውን በማሳካት በውስጣቸው ያው እኔ ዶክተር ማይልስ ያለውን አንድ ነገር እና 95% ሰው ብቃቱን ሳይገልጽ ነው የሚያልፈው፣ እግዚአብሔር የሰጠውን ማለት ነው። እንደተዳፈነ ነው የሚሞተው እና ትልቁ ሀብት መቃብር ላይ ነው ያለው አለ እና እውነት ነው። እኛ እንዴት ብለን በውስጣችን እግዚአብሔር የሰጠንን ሁላችን ለምድር መፍትሄ ስራ ራሱ ስትናገሪ ነበር አንቺ፣ ስራ የብር ማግኛ ምናምን ብቻ አይደለም፣ የሰው life style ነው። ለአእምሯችን relax የምናረግበት ምናምን በቃ ራሱ blessing ነው ስራ ራሱ። አዳም አበጃት ሆኖ የተባለው ምድሩና ምንድነው ይሄ ራሱ ለስራ focused መሆን ይሄ ራሱ አንድ blessing ነው። መስራታችን ብቻ ራሱ
ምንም እንደው ራሱ ምልሽ በጣም እንደው ገንዘብ ባታገኝ መስራት በራሱ ትልቅ blessing ነው።
እውነት ነው።
በጣም ነው አይምሮሽን sharp የሚያደርገው።
እውነት ነው።
ከብዙ ነገርም ይጠብቅሻል። ጊዜሽ በጠቃሚ ነገር ነው የምታሳልፊው። ደስተኛ ትሆኛለሽ ስትሰሪ። ደስታን ይሰጣል ስራ በጣም። እኔ እንደውም አሁን ብዙ የተሳካላቸው ቢዝነስ ሰዎችን ጠይቃለሁኝ። እንዴት ነው እስቲ successful የሆናችሁት? እንዴት ነው? ምንድን ነው የሚያስደስታችሁ ከዛ በኋላ ካገኛችሁት ነገር ምናምን ስላቸው ከሚያገኙት ጥቅም ይልቅ ስራውን ነው በጣም enjoy የሚያደርጉት፣ መስራቱን ነው። እኔ አሁን እሱን ነው experience ያደረኩት። መስራቱን ነው የሚያስደስተኝ። ብዙ ነገር አግኝቼበት ምናምን አይደለም፣ ግን መስራቴ በራሱ እንደ አቋም ነው። በቃ መስራት አለብኝ። አንደኛ አይምሮዬ ራሱ ጤናማ ነው የሚሆነው። ማስበው ነገር ጤናማ ይሆናል። ስለ ስራ ነው የማስበው፣ ስለ ሰው አላስብም። የሆነ ነገር አላስብም። የበደሉኝን ሰዎች ቁጭ ብዬ አሰብኩኝ፣ ወይኔ እነሱ ናቸው እኮ ለዚህ ያደረሱኝ ምናምን አልልም። በቃ የሆነ focus ነው የምሆነው የራሴ ነገር ላይ ማለት ነው። እና ያ ነገር በጣም ጠቃሚ ነው።
እውነት ነው። እግዚአብሔር ያው ለ nation ኑ የሚያነቃበት ጊዜ ይሁን፣ የማንቂያ ደወል የሚሆንበት፣ ልክ እንደ ደናግሎቹ ዘይታችንን ይዘን ተዘጋጅተን በቃ እግዚአብሔርን የምንጠብቅበት፣ ነቅተን በሁሉም ነገር ክርስቶስን የማያሳፍር ያለ ነቀፋ የሆነ life። አሁን ያው ዓለምን ክፋቱ እየጨመረ ነው፣ እኛ ደግሞ ጽድቃችን እየጨመረ ለክርስቶስ መምጣት የምንሰራበት time ይሁን።
አሜን።
በመጨረሻ ያው አሁን ፊልም እየተወንሽ ነው፣ እንደገና ደግሞ ያው ንግዱም አለ። ግን more ልጠይቅሽ የምፈልገው ነገር እንዴት እየሄደልሽ ነው? አንደኛ ፊልሙ፣ ሁለተኛ ደግሞ ለ next ምን እቅድ አለሽ? በተለይ ደግሞ የክርስቲያኑን entertainment ማሳደግ። አሁን ጥበብ ራሱ የተጀመረው እኔ የሆነ ግሪኮች ላይ የሆነ መጽሐፍ የሆነ ጽሁፍ ነገር ሳነብ ግሪኮች ላይ በቃ ወንጌል ይሰበክበት እንደነበር ቤተክርስቲያን ላይ እንደተጀመረ አንብቤ ያለው እና power አለው ወንጌልን ራሱ ለመግለጽ። እና ለ next ምን እቅድ አለሽ? በቤተክርስቲያን ምን እንጠብቅ? የረጅም ጊዜ እቅድም ቢሆን ማለት ነው፣ እንደ ሀሳብ ምን አለሽ? እንዴትስ እየሄደልሽ ነው? እንደገና ደግሞ ያው በጣም ደስ ብሎኛል በዚህ አጋጣሚ ክርስቲያኖች top የሆኑ ቦታዎችን መቆጣጠር አለባቸው። የፊልም ኢንዱስትሪ በተለይ በክርስቲያን መቆጣጠር አለበት። ምክንያቱም አሁን እንደምናየው even ብቃት ያለው ሰው እንኳን እንዳይገለጥ በጣም በ demonic በሆነ በሱስ በተለያዩ ነገሮች የተያዙ ሰዎችን ነው የተቆጣጠሩት በዝሙትና እናንተ እግዚአብሔር እንግዲያውስ በር እየከፈተ ጥላሁን ጉግሳም አለ ሌሎችም አሉ፣ ከፍታዎችን መቆጣጠር ይሆንላችሁ። በዛውም ደግሞ ያው አንቺ ስትናገሪ ነበረ እያነበብኩ ነበረና nation ን የሚቀረጽበት አንዱ መንገድ ነው እና እስኪ ስለሱ ትንሽ ተናግረን ከዛ የምታመሰግኚው ካለ ማመስግነሽ እንጨርሳለን።
ያው በፊልሙ በጣም ወደፊት መቀጠል እፈልጋለሁ። በፊልም ስራ ብዙ ብዙ ፊልም አልሰራሁም እስካሁን። አንድ ሄርሜላ ከተወሰነ አመት በፊት ሄርሜላ በተሰኘው ፊልም ነው የጀመርኩት ፊልም ስራ። ከዛ ረቡኒን soundtrack ሰርቻለሁ። አሁን ደግሞ የቶኔቴር ተከታታይ ድራማ ላይ እና አንድ ሌላ ደግሞ secular ፊልም እንደዚሁ ሲኒማዎች ላይ የሚታይ ነው። እሱም ላይ የተነጋገርን ነው ልጀምር ማለት ነው። እኔ ክርስቲያን አርቲስቶች በጣም በቃ ጥሰው እንዲሄዱ በጣም ፍላጎቴ ነው።
አንደኛ ተጽዕኖ ማምጣት ይችላሉ፣ የጽድቅ ተጽዕኖ ማምጣት ይችላሉ። ትውልዱ ያለበት ቦታ ወደ ዓለም ሄዱ፣ ወንጌልንም ለትውልድ ሁሉ ስበኩ አይደል የተባለው? እና አንዳንዴ ምንድነው እኛ ወንጌል በፊልም ላይ፣ አሁን በ secular ፊልም ላይ መስበክ አትችይም። ኢየሱስ ጌታ ነው ብለሽ መናገር አትችይም። ግን ሰው አሁን የሚመስለው አየሽ ወንጌል መስበክ ግዴታ ማርያም አታማልድም ወይም እንደ ኢየሱስ ጌታ ነው ማለት ብቻ አይደለም እኮ። እንደ እግዚአብሔር ቃል የሆኑ በጣም ብዙ ትምህርቶችን በፊልም እኮ ማስተማር ትችያለሽ። ግልጽ ባለ መንገድ ባይሆን ስለ ክርስቶስ ፍቅር መናገር ይቻላል በፊልም። ለምሳሌ ረቡኒ ስለ ክርስቶስ ፍቅር ነው እዛ የተተረከው።
እውነት ነው። በጣም ገርሞኛል። እኔ ፊልሙ ሳየው በጣም ነው በቃ የመጽሐፍ ቅዱስን ጥበብ ነው እውቀትን ነው።
ለገባው ሰው አስደናቂ ፊልም ነው። ሰው ምድራዊ ፊልም ይመስለዋል፣ ግን አይደለም።
እኔ አይቼው ስለሆነ በግሌ በጣም ነው touch የተደረኩት። Biblical የሆነ ነገር ነው።
በቃ መባም እንደዛው፣ መባ የተሰኘው ፊልም እንደዚሁ የወንጌል መልእክት ያለው ነው። እና ሰዎች ያው የሚመስላቸው ግዴታ በግልጽ በቃ እንደው ሁሉን ነገር ፍርጥርጥ አድርገሽ ካልተናገርሽ የእግዚአብሔር ስራ አይመስላቸውም። በፊልም የእግዚአብሔርን ስራ መስራት ይቻላል። በ secular ፊልም የእግዚአብሔርን ስራ መስራት ይቻላል። በጣም ብዙ መልእክቶችን፣ መልካም መልእክቶችን፣ ቅንነትን መስበክ ትችያለሽ፣ ፍቅርን መስበክ ትችያለሽ፣ ትዕግስትን መስበክ ትችያለሽ፣ አብሮ መኖርን፣ በጣም ብዙ ነገር፣ ብዙ ምልሽ መጽሐፍ ቅዱሳዊ እውነታዎችን መናገር ትችያለሽ። እና ራሳችንን limit ባናደርገው ጥሩ ነው። በቃ የሆነ circle ውስጥ አስቀምጠን ከዚህ ካለፍን እግዚአብሔር አናታችንን ነው የሚለን የሚለው አስተሳሰብ አያስኬድም። እግዚአብሔር art ን የሰጠ እግዚአብሔር ነው። Art ከሰይጣን አይደለም። ሰይጣን ምንም ነገር የለውም፣ የሚሰጠው ነገር የለውም። ከክፋት ውጪ ከሞት ውጪ ሌላ የሚሰጠው ነገር የለውም። Art ን የመሰለ precious የሆነ gift እግዚአብሔር ነው እንጂ ሰጠን፣ ሰይጣን አልሰጠንም። አሁንም ላሉት አርቲስቶች ራሱ እግዚአብሔር ነው እኮ የሰጣቸው። ዓለማውያን ለምንላቸው ማለት ነው። እግዚአብሔር እኮ ነው art ን የሰጣቸው። እነሱ ለፈለጉት ነገር ሊያውሉት ይችላሉ። በ wrong መንገድ ሊጠቀሙበት ይችላሉ። ስጦታው ግን ከእግዚአብሔር ነው፣ ሰይጣን አልሰጣቸው። ስለዚህ እኛ ይህንን ከእግዚአብሔር የተሰጠንን ስጦታ ለመልካም ለበጎ ዓላማ እግዚአብሔራዊ ለሆነ ሀሳብ ማስፈጸሚያ እናድርገው። ብዙ ነገር እኛ መሆን እንችላለን፣ መስራት እንችላለን። አሁን አንዳንዴ የሆነች ክርስቲያን fashion designer የምትሰራውን ልብስ ፎቶ አስነስታኝ ፌስቡክ ላይ ምናምን አውጥቼው ነበር እና አንዳንዶቹ እንዴት እንደዚህ እንትን ትያለሽ ደግሞ ሲጀመር ፋሽን እኮ ኃጢአት በቃ የሆነ አለ። እና የሀገር ባህል ልብስ ነው የለበስኩት፣ ቀሚስ ነው። በጣም ደስ ነው ያለኝ እሱን በማስተዋወቄ መቼም አልጸጸትም። ምክንያቱም አንደኛ የሀገሬ ልብስ እንደዛ አምሮ ተሰርቶ በማየቴ በጣም ደስ ብሎኛል። ሁለተኛ ክርስቲያን fashion designer ናት ልጅቷ፣ successful በመሆኗ በጣም ደስተኛ ነኝ። ሁለተኛ የሀገራችን ልብስ ማንኛውም ሰው አይቶ ሊወደው በሚችለው ስታንዳርድ ተሰርቶ ሳየው በጣም ነው ደስ ያለኝ። ምንሽ አሁን ሌሎችም ሰዎች ሊለብሱት በሚፈልጉት አይነት፣ የውጭ ሀገር ዜጎች አይተውት ሊወዱት በሚችለው አይነት ነው አሁን እየተሰራ ያለው ማለት ነው። እኛም ደግሞ ይሄንን እየለመድነው ስንሄድ ዶላሩ ወደ ውጭ እንዳይወጣ ራሳችን አሁን የፈረንጅ ልብስ በምንገዛበት ብር የሀገሬን ልብስ ከገዛ አስተዋጽኦ ያደረኩ ነው ማለት ነው። አሁን ዶላሩ እኮ የሚወጣው አንድም ልብስ ለመግዛት፣ ጫማ ለመግዛት፣ ምን ለማለት እኛ ጋር የሚመረት ነገር ስለሌለ ሁሌ ወደ ውጭ ነው የሚሄደው። ስለዚህ እዚህ ሀገር የሚመረት መሆኑ በጣም አስደስቶኛል። በጣም quality ው እየጨመረ ስለሄደ እና ይሄን ከዚህ አንጻር ነው ያየሁት። እና እንደውም አንዲት ልጅ ጠየቀችኝ፣ ክርስቲያን fashion designer መሆን ይችላል እንዴ ምናምን አለችኝ። Challenge ልታደርገኝ ፈልጋ ነው። እና በደንብ እንጂ አልኳት። እንደውም ክርስቲያን ነው እንጂ ዲዛይን ማድረግ ያለበት፣ የመጀመሪያው fashion designer ራሱ እግዚአብሔር ነው ብዬ ነው ማምነው አልኳት። አለች ያው እስኪ ሰማይን እንዴት አድርጎ ዲዛይን እንዳደረገው፣ ከዋክብትን እንዴት በማታ ላይ እንዴት አድርጎ እንዲያሳምሮ እንደሚያወጣቸው እስቲ፣ ጨረቃን ፀሐይ እንዴት እንደሰራቸው እስቲ፣ አበቦችን እንዴት እንዳለበሳቸው እስቲ ተመልከች። ሰለሞን እንኳን በክብሩ ከነሱ እንዳንዱ አልለበሰም። ስለዚህ ዲዛይን ያደረገላቸው ማን ነው? ልብሱን አሳምሮ እንደዛ ያለበሳቸው ማን ነው? እግዚአብሔር አይደለም እንዴ? ስለዚህ የመጀመሪያው fashion designer እሱ ነው። እንደውም ብዙ fashion designer ኦች የእሱን design copy እያደረጉ ነው ልብሳችን ላይ አበባ ቁጭ ቁጭ አድርገው የሚሰሩት። እግዚአብሔር ዲዛይን ያደረገውን ነው። ያንን ዲዛይን የተማሩት ከእግዚአብሔር ነው። Creativity ውንም ደግሞ የሰጣቸው ራሱ እግዚአብሔር ነው። የፈጠራም ችሎታ ደግሞ የሰጣቸው። ስለዚህ ይሄን ይዘው ይቀበሩ፣ ክርስቲያን ስለሆኑ potential ኣቸውን ሳያወጡት በቃ ይቀበሩ የፈጠራ ችሎታቸውን።
እነሱ ናቸው እኛን ሰርተው፣ ቆንጆ ቆንጆ ልብሶች ሰርተው እኛን ሊያስውቡን የሚገባ እነሱ ናቸው። ለምን ዓለማውያን ይሰሩናል? እኛ እዚህ ጋር የተቀደደ፣ እዚህ ጋር የተቀደደ፣ የሆነ ነገር ውጥርጥር ያለ ምናምን ለምን እየሰሩ ያስለብሱናል? ክርስቲያኖች ቢሰሩት እንደውም በሚገባ አለባበስ ሆኖ፣ አግባብነት ያለው አለባበስ ሆኖ፣ የሚያምር ነገር፣ attractive የሆነ ቆንጆ ልብስ ሊሰሩ ይችላሉ የበለጠ። ስለዚህ ክርስቲያን fashion designer የማይሆንበት ምንድን ነው ምክንያቱ? እንደውም እግዚአብሔርን በጣም ነው የሚያገለግሉት በዛ ውስጥ።
እውነት ነው። በሁሉም በ wisdom ም በጥበብም፣ ያው ጥበብ ለኛ ነው የተሰጠው። መጽሐፍ ቅዱስ ላይ ይላል፣ ምሳሌ መጨረሻ ላይ 32 ላይ ያለው፣ ባሏን እንኳን ራሷ ሸምና ታስለብሳለች ይላል ስለ ጥበበኛዋ ሴትና ይሄ biblical ነው። ጥበቡ ከኛ ነው የሚወጣው እና ይሄ እውነት ነው፣ የተገለጠ እውነት፣ ያው ሰው ራሱ ላለማመን እንትን ካላረገ በስተቀር እውነት ነው። እና በመጨረሻ የምታስተላልፊው መልእክት ካለ፣ ያው ፊልሙንም ለ next መስራት እንደምታስቢ ተናግረሻል። የምታስተላልፊው መልእክት ካለ?
የማስተላልፈው መልእክት ያው እንግዲህ ለሴቶች የተዘጋጀ ፕሮግራም ነው። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። እኛ ሴቶች ለሚያምን ሁሉን ይቻለዋል ተብሎ የተጻፈው ለወንዶች ብቻ አይደለም፣ ለእኛም ጭምር ነው። ስለዚህ እኛ ሁሉን ማንችልበት ምክንያት ምንም የለም። የእግዚአብሔር ቃል ስለሚል ነው። ይሄ ፕሮፓጋንዳ አይደለም፣ ወይም ጉራ አይደለም፣ ወይም ምኞት አይደለም። እንደምንችል የነገረን እግዚአብሔር ነው። ችሎታውን የሚያስቀምጠብን እሱ ራሱ ነው። ስለዚህ ይሄንን ነገር በደንብ እንድናስብ ነው ማስተላልፈው መልእክት። እንችላለን። የማንችልበት ምንም ምክንያት የለም። አሁን የምትከታተሉኝ እህቶች ትችላላችሁ። ማንኛውም ነገር ማድረግ ትችላላችሁ። እግዚአብሔር የሰጣችሁን ነገር፣ እግዚአብሔር በውስጣችሁ ያስቀመጠውን potential ትኩረት ሰጣችሁ እየጸለያችሁ፣ ራሳችሁን እያዘጋጃችሁ፣ እናንተን ተራ ሰው ሆናችሁ እንድታልፉ እግዚአብሔር አልፈጠራችሁም በዚህ ምድር ላይ። ማንም እግዚአብሔር እንዲህ አይነት አጀንዳ በማንም ሰው ህይወት ላይ የለውም። ሰው ተራ የሚያደርገው ህይወቱን ራሱ ነው። ራሱን ሰይጣን ለሚነግረው ነገር፣ ሰዎች ለሚነግሩት negative ሀሳብ available ሲያደርግ ያን ነገር የሚሉትን ነገር እየሆነው ይሄዳል። እግዚአብሔር ግን እንደዚህ አይነት ተራ ህይወት ኖረን እንድናልፍ አልፈጠረንም። በክርስቶስም የተወለድንበት አላማም እንደዛ አይደለም። ዝም ብለን በቃ አንድ ቤት ዘግተን እየጸለይን ብቻ፣ ከዛ እየመሰከርን ብቻም ወይ ደግሞ እንደዛ ይመስለናል ክርስትና። ብዙ ብዙ potential ነው ያለን። የዓለምን ገጽታ የሚቀይር potential እኛ ውስጥ አለ። የአካባቢያችንን ገጽታ የሚቀይር፣ በዙሪያችን ያሉ የቤተሰቦቻችንን ህይወት የሚቀይር potential አለና በጣም ብዙ ነገር መስራት እንችላለን። እችላለሁ የሚል መንፈስ በውስጣቸው ዛሬ እንዲገባ ጸሎቴም ነው፣ ምክሬም እሱ ነው።
በጣም እናመሰግናለን። እሺ ተመልካቾቻችን፣ ከዘማሪ ሶፊያ ጋር የነበረን ጊዜ ይህንን ይመስላል። በጣም ብዙ እንደተጠቀማችሁ፣ ብዙ ገንቢ የሆነ ነገር በቅንነት እንደተቀበላችሁ አምናለሁ። በሚቀጥለው በሌላ ፕሮግራም እስክንገናኝ መልካም ሳምንት።